እንድትባርከን፣ በቀሪው ጊዜ እንድታስተምረን፣ በቀሪው ጊዜ እንድታጽናናን ያንተ ቸርነት የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት አይለየን። የተከበሩ መላከ ብስራት ክቡር አባ አብርሃም ከበደ የዚህ ታላቅ ደብር ዋና አስተዳዳሪ፣ የተከበራችሁ አይንተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን፣ የተከበራችሁ ምእመናንና ምእመናት፣ እግዚአብሔር የሚወዳችሁ በቅዱስ አጠራሩ የጠራችሁ ለምሕረት እንጂ ለጥፋት ያይደለ በደጁ የሰበሰባችሁ በየማዕረጋችሁ በእግዚአብሔር ሰላምታ እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? አሜን። ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። ነገ ለራሱ ይጨነቃልና ለነገ አትጨነቁ። ሁላችሁም ይህንን ቃል በሉ። ነገ በሉ፣ ለራሱ ይጨነቃልና ለነገ አትጨነቁ። የማቴዎስ ወንጌል ምዕራፍ 6 ከቁጥር 34። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ጭንቀት ለማንም ሰው የማይመከር፣ የማይጠቅም፣ የሌሎች በሽታዎች ሁሉ መንስኤና ውጥን የሆነ ደዌ ነው። ሰው አንዳንዴም ፈልጎ የሚያመጣው ደዌ ነው። አንዳንዴም ደግሞ የኃጢአት ውጤት የሆነ ሰው በኃጢአት ሲቆስልና ሲጎሳቆል ኃጢአቱን ለማውረድ፣ ሸክሙን ለማራገፍ፣ ንስሐ ለመግባት የተሰጠውን ዕድል ሳይጠቀም ሲቀር በሰውየው ላይ የሚታየው ምልክት አንዱ ጭንቀት ነው። ሰው እንዲጨነቅ አልተፈቀደለትም፣ አልተፈጠረም። ሰው እንዲጨነቅ አልተፈቀደም ማለት ግን እንዲያስብ አልተፈቀደም ማለት አይደለም። መጨነቅና ማሰብ የተለያየ ነው። ሰው ከእንስሳ ከሚለይበት ዋነኛው ጉዳይ አንዱ በማሰቡ ነው አይደለም? ማሰብ ተገቢ ነው፣ መጨነቅ ግን የእኛ ጉዳይ አይደለም። ስለዚህ በተነበበው በቅዳሴው መሃል ላይ በተነበበው ቅዱስ ወንጌል ላይ እላችኋለሁ በምትበሉትና በምትጠጡት እንዲሁም በምትለብሱት ነገር አንዳች አትጨነቁ ነው ያለ። የጭንቀታችን መንስኤ ብዙ ነው። እውነት ለመናገር መጨነቅን አንፈልግም፣ ግን እንጨነቃለን። የማይጨነቅም የለም። ግን አምላካችን እግዚአብሔር የሚሆነውን ከመሆኑ አስቀድሞ የሚደረገውን ከመደረጉ አስቀድሞ የሚያውቀው እርሱ ግን እንዳንጨነቅ ፍጹም በሆነ ቃሉ አስጠንቅቆናል። እውነት ነው። እናንተ አሁን በዚህ ሰዓት ከዚህ ሲሄድ አሁን እቤት ትታችኋቸው የመጣችሁ ልጆች ቢኖሩ ስለ ልጆቻችሁ ትጨነቃላችሁ። ማህበራዊ ጉዳይ ቢኖር ስለ ማህበራዊ ጉዳይ ሰዓት አክብረን ስለ እድር ይኖራል፣ እቁብ ይኖራል። ሌሎችንም መሰል ጉዳዮችን የታመመ ሰው የምንጠይቅበት ዕለት ስለሆነ አልሞላልን ብሎ ያልደረስንባቸው ብዙ ጉዳዮች ያሉ ስለሆነ መቼ ነው የማስደስተው፣ መቼ ነው ይህን ጥያቄ የምመልሰው ያስጨንቀናል። ያለው የኑሮ ሁኔታ የኑሮ ውድ ከቀን ቀን እየገሸበ መሄዱ ያስጨንቀናል። የሀገራችን ሁኔታ የሀገራችን ሰላም ያስጨንቀናል። በእሳት እየተወነጫጨፉ ያሉት ወገኖቻችን ስለሆኑ በዚያም በኩል ያሉ ወገኖች አሉ። እገሌ እንዴት ሆኖ ይሆን ድምፁም ጠፍቷል ብለን የምንጨነቅባቸው ወገኖች አሉ። ከዚህም ደግሞ የእናት ሀገር ጥሪ ነው በሚል የሄዱ የእኛም ወገኖች አሉ። የእነሱንም ድምፅ ባለመስማታችን የሚጨነቁ ብዙ ወላጆች አሉ። ብዙ ወንድሞች፣ ብዙ እህቶች፣ ብዙ እናቶች፣ ብዙ ወገኖች አሉ። ይሄ ብቻ አይደለም። የሀገሪቷ ዕጣ ፈንታስ ምንድን ነው የሚሆነው? የሚያስጨንቀናል። ሰዎች ለሃይማኖታቸው ክብር ማጣታቸው ሃይማኖትና የሃይማኖት ሰዎች አለመከበራቸው፣ የገላጋይነት ሚናቸው መታጣቱም ይሄም ያስጨንቀናል። የምንበላው የምንጠጣውን ጉዳይ ያስጨንቀናል። የጤናችን ጉዳይ ያስጨንቀናል። የሰላም ጉዳይ ያስጨንቀናል። እዚህ ያሉ ካህናት የሚያስተዳድሩት አባት አሁን አይጨነቁም ብላችሁ እንዳታስቡ። ይሄ ህንፃ ተጀምሯል። ይሄን የሚያክል ህንፃ በተወደደ ብረት፣ በተወደደ ሲሚንቶ፣ በተወደደ ማቴሪያል እንዴት ነው የምንጨርሰው? መቼ ነው የሚያልቀው? የሚያስጨንቃል። ይሄ ብቻ አይደለም። ቀን ከሌሊት እያገለገሉ ያሉ ካህናትን እና ቤተሰቦቻቸውን ስለማስደሰት የእነሱን የወር ደመወዝ እንዴት ነው የምንሞላው? እንዴት ነው ክፍያ የዚህ ወር የምንከፍለው? ሰውን ብንጠይቀው ኑሮ አስጨንቆታል። እኛስ እንዴት ነው የምናደርገው? ምንድን ነው የሚውጠን? ይሄም ያስጨንቃል። ወገኖቼ፣ ያሳለፍነው ከ2 ዓመት በፊት ይሄ ከባድ ወረርሽኝ ወደ ሀገራችን በመጣበት ሰዓት ላይ፣ ቤተ ክርስቲያን ተዘግቶ በነበረበት ሰዓት ላይ፣ ቤተ ክርስቲያን በፖሊስ እየተጠበቀ መሳለም እንኳን በተከለከለበት ሰዓት ላይ፣ ደስታ ለመግለጽ ሰዎች መሰብሰብ የተከለከለበት ሰዓት ላይ፣ የሞተ ለመቅበር ሰዎች በተከለከለበት ሰዓት ላይ ስንቶች የማይመልሱት የጭንቀት በሽታ ብዙ በስኳር፣ በግፊት፣ በሌሎችም በሽታዎች ተመትተዋል። ጭንቀት ክፉ ነው። ጭንቀት ከባድ ነው፣ ያስጨንቃል። በመጽሐፈ ምሳሌ ምዕራፍ 27 ከቁጥር 1 ላይ ምን ይላል? ቀን የሚያመጣው ምን እንደሆነ አታውቅምና ነገ በሚሆን አትመካ ይላል። ነገ የሚሆነውን አታውቅምና ነገ በሚሆነው አትመካ። ቅዱስ ያዕቆብ ወደዚህ ከተማ እንሄዳለን፣ እንነግድማለን፣ እናተርፍማለን የምትሉ እናንተ ነገ የሚሆነውን አታውቁምና ከዚህ ይልቅ እግዚአብሔር ቢፈቅድ ይሄንን ወይም ያንን እናደርጋለን ማለትን ተማሯል። ማን ቢፈቅድ? ማን ቢፈቅድ? እዚህ ቁጭ ብለን ይህንን ቃል ለመስማት ተኝተን ለመነሳት የማን ፈቃድ ስላለበት ነው? ያለ እግዚአብሔር ፈቃድ እማር አስተምር ቢሉ አይሆንምና፣ ያለ እግዚአብሔር ፈቃድ አነብ ተረጉም ቢሉ አይሆንምና፣ ያለ እግዚአብሔር ፈቃድ እጽፍ እደጉስ ቢሉ አይሆንምና፣ ያለ እግዚአብሔር ፈቃድ እወልድ አሳድግ እዳር እኳል ቢሉ አይሆንምና፣ ያለ እግዚአብሔር ፈቃድ ቤተ ሰሪዎች በከንቱ ይደክማሉ። እግዚአብሔር ቤትን ካልሰራ ቤተ ሰሪዎች በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይደክማሉ። እስከዚህ ሰዓት ያደረሰን የጠበቀን ማን ነው? እግዚአብሔር ጠብቆን ነው እንጂ ደዌውንም በሽታውንም ቢሆን የጤና ጥበቃ ስለጠበቀን አይደለም። እግዚአብሔር ጠብቋት እንጂ ይችን ከተማና ይችን ሀገር ሰራዊት ስለጠበቃት ብቻ አይደለም። እግዚአብሔር ስለጠበቀን፣ እግዚአብሔር ስለሚመግበን ነው እንጂ ንግዱንም ምኑንም መንግስት ተቆጣጥሮልን አይደለም። የሚያበላን፣ የሚያኖረን፣ የሚመግበን እግዚአብሔር ነው። ይሄ ብቻ አይደለም፣ የምናገኘውና የምናወጣው ራሱ የማይመጣጠን ነው። ታዲያ እንዴት ኖርን? ታዲያ እንዴት ነው በልተን የምናድረው? ስለዚህ እንዴት ነው የምንበላው? ምንድን ነው የምንበላው ብላችሁ ስለምትበሉት ነገር አትጨነቁ አለ። አትጨነቁ። የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም። ሲጀመር ስለ ነፍሳችሁ ነው ያለው። ስለምናችሁ? ስለ ነፍሳችሁ ስለምትበሉት አለ። የነፍስ ምግቧ ቃለ እግዚአብሔር ነው። የነፍስ ምግቧ ምንድን ነው? ቃለ እግዚአብሔር ነው። የነፍስ ምግቧ ቅዳሴው ነው። የነፍስ ምግቧ ዝማሬው ነው። የነፍስ ምግቧ ጾም ጸሎት ነው። የነፍስ ምግቧ ምጽዋት ነው። ምን እንሰጣለን ብላችሁ አትጨነቁ። ምን እናዳምጣለን፣ ምን እንሰማለን ብላችሁም አትጨነቁ። ምን እንናገራለን ብላችሁም አትጨነቁ አለ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ከቁጥር 19 ላይ ለደቀ መዛሙርቱ ምንድን ነው ያላቸው? ስለምትናገሩት ነገር አትጨነቁ። በዚያን ሰዓት ላይ በገዢዎችና በአደባባይ ላይ ያቆሟችኋል። ለሚጠይቋችሁ ሁሉ መልስ ለመስጠት አትጨነቁ። የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው።
ይገድሏችኋል፣ ያሳድዷችኋል። ነገር ግን በዚያን ሰዓት ምን እንደምትመልሱ ምን እንናገራለን ብላችሁ አትጨነቁዋል። ሐዋርያቱን እንዲህ ነው ያላቸው። ስለዚህ በእናንተ ላይ አድሮ የሚናገረው የሕያው አባታችሁ የእግዚአብሔር መንፈስ ነው። ወገኖቼ ጭንቀት ሰው የሚጨነቀው ለመጥቀምና ለመጠቀም ብቻ አይደለም፣ ሰውንም ለመጥለፍ የሚጨነቀዋል። እንዴት አድርጌ ነው የምጎዳው? እንዴት አድርጌ ነው የምጠልፈው? እንዴት አድርጌ ነው የማሰናክለው? እንዴት አድርጌ ነው ሕይወቷን ኑሮዋን የማመሰቃቅለው ብለው ስር ማሽ ቅጠል በጣሽ ጋራ የሚሄዱ፣ ሞራ ገላጭ ጋራ፣ ስኒ ዘቅዛቂ ጋራ የሚሄዱ፣ አሻራ አንባቢ ጋራ የሚሄዱ፣ እንዲህ ባደርግ እንዲህ በሆነ ብለው በሟርትና በጥንቆላ የሚረማመዱ ብዙዎች አሉ። በምቀኝነት የሚሄዱ እነዚህ ግን መጨረሻቸው ጥፋት ነው። እንኳን ክፉን ስለ ክፉ ተጨንቀን ስለ ደጉም ተጨንቀን አልሆነም። ሰውየው ሁልጊዜ የሚያስጨንቀው ጉዳይ የጎረቤቱ መብለጥ ነው። ምኑ ነው የሚያስጨንቀው? ጎረቤቱ ሲበልጠው ነው። የኔ ቤት እንዲህ ነው፣ የእሱ ቤት እኮ እንዲህ ሆነ፣ የኔ ልጆች እንዲህ፣ የእሱ ልጆች እንዲህ ሆኑ፣ የኔ ከብቶች እንዲህ፣ የእሱ እኮ እንዲህ ነው እያለ የራሱን ሁልጊዜ የሚያነጻጽረው ከጎረቤቱ ጋር ነው። የመጀመሪያ ነገር ወገኖቼ ከያዝነው ከጨበጥነው በላይ የተሰጠንን ንጹሕ አየርን የሰጠንን እግዚአብሔርን ልናመሰግነው ይገባናል። አምሽቶ ስለሚያነጋ ልናመሰግነው ይገባናል። በዝናብ አብስሎ በፀሐይ አብቅሎ ስለሚመግበን ልናመሰግነው ይገባናል። ክረምትና በጋውን ስለሚያፈራርቅ ልናመሰግነው ይገባናል። ወልደን የምንስማቸውን ልጆች ስለሰጠን ልናመሰግነው ይገባናል። ጤና ስለሰጠን ልናመሰግነው ይገባናል። እፎይ ብለን ቁጭ ብለን ቃሉን ለመስማት እድል ስለሰጠን፣ ስንወልድ ክርስትና የምንነሳበት፣ ስንሞት ፍትሐት የምንፈታበት ይህችን ስፍራም ስለሰጠን ልናመሰግነው ይገባል። ብዙ ምክንያቶች አሉን እሱን የምናመሰግንበት። ሰውየው ግን ስለተደረገለት ሳይሆን ጎረቤቱ ላይ ስለተደረገለት ያዝናል እና አንድ ቀን እግዚአብሔር ተገለጠለት ይላሉ እና ምን እንዳደረግልህ ትፈልጋለህ? አይ እኔ የምፈልገው ጎረቤት ያለው ከብቶቹ እንደምታየው ነው፣ እኔ ግን ያለኝ ይሄ ነው። እና ምንድን ነው የፈለግከዋል? ከሱ የሚበልጥ ስጠኝ አለ። አይ የእሱ ስንት ናቸው? ይሄን ያህል። የእሱ ይሄን ያህል ነው የፈለግከው? አዎ። ለሱ ይሄን ያህል ለምትለው እኔ ለአንተ እሱን እሰጥሃለሁ። ለሱ ደግሞ ከነበረው ላይ 10 ከነበረ 15፣ 15 ከነበረ 20 አደርጋለሁ አለ። ከማጣዋልና እሺ ስጠኝ አለ። ሰጠው። ካገኘ በኋላ አሁንም ሲያይ የዚያ የጎረቤቱ በዝቷል። አሁንም አላስደሰተው። መጀመሪያውም እሱ አልጎደለበትማ። አሁን ደግሞ እንደገና አሁንም ሌላ ጥያቄ አቀረበ። እሺ ለአንተ ይህን ስሰጥህ ለእሱም ደግሞ ካለው ላይ እጨምርለታለሁ። እሺ አለ፣ ተቀበለ። አሁን የሚጠይቀውን ጥያቄ ሁሉ እሱ ባገኘ ቁጥር ባልንጀራ ወይም ጎረቤቱ ደግሞ እየጨመረለት ነው የሚሄደው። በኋላ አሰበ አሰበና እግዚአብሔር ሆይ አለ። አቤት ሲለው እባክህ አንድ ዓይኔን አጥፋልኝ አለ። ምን ፈልጎ ነው? የእሱ አንድ ከጠፋ የጎረቤቱ ምን ሊሆን? ሁለት ዓይኑ እንዲጠፋ። እንዲህ አይነት ጠፍተን እንጠፋፋ የሚል አስተሳሰብ ይዘው ይህንን ሀሳብ ለማሳካት የሚጨነቁም አይሉ፣ በፍጹም አይሳካም። ስለዚህ ቅዱስ ወንጌሉ ላይ አትጨነቁ፣ የሰማይ ወፎች አይዘሩም፣ አያጭዱም፣ ወደ ጎተራ አይከቱም አለ እንጂ አይበሩም አላለም። ይበራሉ፣ ይለፋሉ፣ ይሰራሉ፣ ይደክማሉ። መስራት የእኛ ድርሻ ነው። የሰራነውን መባረክ ደግሞ የእሱ ድርሻ ነው። ለስራ መዘጋጀት የእኛ ድርሻ ነው። ስራችንን አስጀምሮ ማስፈጸም ደግሞ የእሱ ድርሻ ነው። እኛ ግን እኛ ባሪያዎቹ ተነስተን እንሰራለን። የሰማይ አምላክ ምን ይልልናል አለ? ያከናውንልናል አለ። አንድ ባለሱቅ ሱቁን በሱቅ ውስጥ የሚሸጡ ነገሮችን አከማችቶ በሰዓቱና በተመረጠ ቦታ ላይ ከፍቶ በሩን ከፍቶ መጠበቅ የሰውየው ድርሻ ነው። ተወዳዳሪና ተመራጭ የሆነ ምርት ይዞ መቅረብ የሰውየው ድርሻ ነው።
ያንን ነገር እንዲሸጥ ማድረግና ደግሞ የመጣውን ገንዘብ መባረክ የእግዚአብሔር ድርሻ ነው። ግልጽ ነው። ስለዚህ እኛ ድርሻችንን እንወጣ። ከዚያ ውጭ ያለውን ግን ሀሳባችንን በእግዚአብሔር ላይ እንጣል። የምድር አበቦችን ተመልከቱ። አበቦች ያምራሉ፣ ፍካታቸው፣ ድምቀታቸው። እንደምታውቁት ከመስከረም 26 እስከ ህዳር 6 ባለው ወርሃ ጽጌ ወይም የአበባ ወቅት የአበባ ሰዓት ተብሎ የሚገለጽ ነው። በዚህ በጽጌ ወቅት የእመቤታችን የእናታችን የቅድስተ ቅዱሳን የድንግል ማርያም ልጇን ይዛ በግብፅ በረሃ መሰደዷ የሚዘከርበት ነው። ይህንን በማሰብ ሊቃውንቱ እንቅልፍ በማጣት እግዚአብሔርን በማመስገን የስለኛ ተሰዶ ስደታችንን ተሰዶ ወደ ገነት የመለሰንን ስለኛ ተጠምቶ እኛን ጣፋጭ የሆነውን የገነት ውሃ ያጠጣንን ስለኛ ተሰቅሎ ደሙን አፍሶ ስጋውን ቆርሶ በእርሱ ቁስል እኛን የፈወሰንን ስለኛ የሾህ አክሊል እርሱ ተቀዳጅቶ ለእኛ የብርሃን አክሊል እንድናደርግ ሞገስን የሰጠንን እግዚአብሔርን እያሰቡ በዚህ ሰዓት በደረቅና በበረሃ በባህርና በእርጥቡ በደረቅና በእርጥቡ በበረሃና በባህሩ የሚጓዙትን ጭምር በማሰብ ምስጋና የሚያቀርቡበት መታሰቢያውን የሚያደርጉበት በዙሪያዋ ላሉ ምዕመናን የሚጸልዩበት የታመሙት እንዲፈወሱ፣ የተጨነቁት እንዲረጋጉ፣ የሞቱትን ነፍሳቸው በገነት እንዲያርፍ፣ ሕፃናቱ በእግዚአብሔር ኃይል እንዲያድጉ፣ የሰማይ መስኮቶች ዝናብን እንዲሰጡ፣ ምድርም እህልን እንድትሰጥ እየጸለዩ ያለበት እያመሰገኑ የሚቆዩበት ወቅት ነው። ይሄ የጽጌ ወቅት፣ ይሄ የአበባ ወቅት። አበባ በሰው ይመሰላል። ታላቁ ነቢይ መዝሙር 103 ቁጥር 15 ላይ ሰው ዘመኑ እንደ ሳር ነው እንደ አበባም ነው ይላል። መዝሙር 103 ቁጥር 15 ላይ። ነቢዩ ኢሳይያስ ደግሞ እንዲህ ይላል፣ ሳሩ ይደርቃል አበባውም ይረግፋል፣ የእግዚአብሔር ቃል ግን ለዘላለም ጸንቶ ይኖራል አለ። ሳሩ ይደርቃል አበባውም ይረግፋል አለ። ሳሩ አበባው ሰው ነው ይላል። አበባው ምንድን ነው? ሰው ነው አለ። ሰው ስንታይ እንዲህ እናምራለን፣ ደምቀን አሸብርቀን በተለያዩ ቀለማት ተውበን እግዚአብሔር ባሪያው በአምሳሉ የፈጠረን ስለሆነ እናምራለን። ነገር ግን እንደ አበባው እንረግፋለን። መቼ ነው የምንረግፈው? መቼ ነው የምንሞተው? እኛ አናውቅም። የሚያውቀው እግዚአብሔር ነው። ከሞት የሚቀር ግን ማንም የለም። ስለዚህ አበባ መሆንህን፣ ሳር መሆንህን፣ ረጋፊ መሆንህን አስበህ በሚያልፈው ጊዜ የማያልፈውን ቤትህን አዘጋጅ። እንሞታለን ብላችሁ እድር እንደገባችሁት፣ እንሞታለን ብላችሁ ፎቶአችሁን እንዳሰራችሁት፣ እንሞታለን ብላችሁ ንስሐ ግቡ። እንሞታለን ብላችሁ ከኃጢአታችሁ ጋር እንዳትሄዱ ከእግዚአብሔር ጋር ታረቁ። እንሞታለን ብላችሁ የተጣላችሁ እርስ በርሳችሁ ታረቁ። ልንሞት እንችላለን ብላችሁ ስንቅ የሚሆነውን በጎ ምግባርን ያዙ። እንሞታለን ብላችሁ የሐዲስ ኪዳን ኪዳን የሆነውን ቅዱስ ሥጋውን ክቡር ደሙን ተቀበሉ። ሥጋውን ከሥጋችሁ ደሙን ከደማችሁ አዋህዱ። ዋስትና የሚሆናችሁን ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ስላለ የዘላለም ሕይወት የምታገኙበትን ወደ ቅዱስ ሥጋ ወደ ክቡር ደሙ ቅረቡ። እንደ ሳር ስለምትረግፉ ቃሉ ሕያው ስለሆነ፣ አዎ የእግዚአብሔር ቃል ለዘላለም ጸንቶ ይኖር። ከኦሪትና ከነቢያት አንዲት ቃል ከምታልፍ የሰማይና ምድር ማለፍ ይቀላል። የእግዚአብሔር ቃል ሕያው ነው፣ ዘላለማዊ ነው። እኛ ግን ሕያዋን አይደለንም፣ ኃላፊዎች ነን። የምንኖርባት ምድርም ኃላፊ ናት። ስለዚህ እንደ አበባ የምንረግፍ ከሆነ ምን ያስጨንቀናል? ለየትኛው ዕድሜ፣ ለየትኛው ጊዜ፣ ለየትኛው ዘመናችሁ ትጨነቃላችሁ? አንዳች ነገር አትጨነቁ።
ሰሎሞን በመካከለኛው ምስራቅ ላይ የዳዊት ልጅ ሰሎሞን አለ የተባለ ጠቢብ ነው። ከጥበቡ ብዛት የተነሳ ከሱም በፊት በሱም ጊዜ ከሱም በኋላ ያለ ጠቢብ አልተገኘም። ነገር ግን በጥበቡ ብዛትና ርቀት እንኳን የምድር አበቦችን የአንዲቷን ያህል አልደመቀም አለ። አንዲቷን ያህል የፈለጋችሁ ብትጨነቁ፣ የፈለጋችሁትን ብትዋቡ፣ ዛሬ ሰዎች በሺዎች የሚቆጠር ለሽቶ ያወጣሉ፣ ለሜካፕ ያወጣሉ፣ ፀጉራቸውን ለመቀጠል በሺህ የሚቆጠር ገንዘብ ያወጣሉ። ኧረ ተውት፣ የእኛስ ቅንጡነት የበዛ ነው። ውሃ ከውጭ ኤክስፖርት የሚያደርጉ import የሚያደርጉ አሉ። ውሃ ከውጭ ገዝተው የሚያመጡ፣ በውሃ ላይ ቆመን በጊዮን በተከበበችው ምድር ላይ ሆነን እግዚአብሔር የሰማይን መስኮት ከፍቶ በነፃ የሚሰጠን ውሃ እያለን ከምድር ጥልቀት ላይ ንጹሕ ኮለል ያለ ውሃ እያገኘን በየቤታችን በየደጃችን መንግስት በመስመር አስገብቶ እየጠጣን ግን ውሃ ከውጭ የሚያመጡ አሉ። ግን ያም አበባ ይረግፋል። ያ የተጠነቀቅንለት አካል ይፈርሳል። ያን ያህል የምትጨነቅለት ገላ ይፈርሳል። ስለዚህ አንዳች አትጨነቁ፣ ስለምትበሉት፣ ስለምትጠጡት፣ ስለምትለብሱትም ቢሆን አትጨነቁ አለ። ታላቁ ሐዋርያው ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 5 ከቁጥር 6 ላይ እንዲህ ይላል፣ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ይጨነቃልና የሚያስጨንቃችሁን ሁሉ በእግዚአብሔር ላይ ጣሉ። ምን ትጨነቃላችሁ? ግን የብዙዎቻችን ጭንቀት የተለያየ ነው። ነገር ግን እርሱ ስለ እናንተ ይጨነቃልና አለ ቅዱስ ጴጥሮስ። እግዚአብሔር በባህሪ ጭንቀት ያለበት ሆኖ አይደለም። የሚጨነቀው ሰው ከአቅሙ በላይ ያለውን ነገር ሲመጣበት ነው። የሚጨነቀው ሰው ከሚገባው በላይ ማሰብና መሆን መኖር ሲፈልግ ነው። ቅዱስ ጳውሎስ ለሮም ሰዎች በላከው መልእክቱ ላይ ሮሜ ምዕራፍ 12 ላይ እንዲህ ይላል፣ ማሰብ ከሚገባው በላይ ማንም ሰው እንዳያስብ በመካከላችሁ ሆኜ በተሰጠኝ ጸጋ እናገራለሁ አለ። ምን ማለት ከሚገባው? ማሰብ ከሚገባው በላይ ማንም እንዳያስብ አለ። የተሰጠን ማሰብ የሚገባን ልኬትና ስፍር ድንበር አለው። ከዛ በላይ የሚያስብ ካለ ግን እኔ በመካከላችሁ ሆኜ በተሰጠኝ ጸጋ እናገራለሁ አለ ቅዱስ ጳውሎስ። Spring ታውቃላችሁ አይደለም? የተጠቀለለው spring፣ ያ spring ይሳባል፣ መልሶ ይዘጋል አይደለም? ያንን መሳብ ከሚገባው በላይ ግን ወጥረን የሳብነው ከሆነ ተመልሶ ቦታው ላይ መመለስ ይቸግራል አይደለም? ስለዚህ አይምሮ እንዲሁ ነው። ማሰብ ከሚገባው በላይ የተጨነቀና የተወጠረ እንደሆነ ወደ ቦታው መመለስ ይሳነዋል፣ በዚያው ይቀራል ማለት ነው። ብዙ ሰዎች አበዱ ወይም ደግሞ መቀዣበር ጀመሩ የሚባለውም ይሄ ሆኗል። የጭንቀት ውጤት ነው። የሕክምና ባለሙያዎች በራሳቸው የመጀመሪያው ነገር የማዳኛ መንገድ ብለው ሳይንስ እንኳን የሚያምነው የተጨነቀ ሰው ሲኖር የመጀመሪያ የሚሰጡት የእንቅልፍ ኪኒን ነው አይደለም? ያ የነበረው ማንነት ወደ ነበረበት እንዲመለስ፣ የማስታወስ ችሎታው እንዲመለስ፣ በውስጡ ያለው እግዚአብሔር የሰጠውን ፍጥረታት በሙሉ ደክመው የነበሩት ሁሉ እረፍት እንዲያገኙ እንዲተኛ ነው የሚደረገው። ስለዚህ ለመተኛትም ጊዜ አለው አለ ጠቢቡ ሰለሞን። ለመስራትም ጊዜ አለው፣ ለማረፍ ጊዜ አለው፣ ለመብላት ጊዜ አለው፣ ለመጾም ጊዜ አለው፣ ለመደሰት ጊዜ አለው፣ ለማዘን ጊዜ አለው፣ ለመስራት ጊዜ አለው፣ ለመትከል ጊዜ አለው። ያለ ጊዜው ምንም የሚሆን ነገር የለም ማለት ነው። ስለዚህ ያለ ጊዜው የሚሆን ነገር እስከሌለ ድረስ ሰው ለምን ይጨነቃል? ስለዚህ ቅዱስ ጴጥሮስ እርሱ ስለ እናንተ ይጨነቃልና የሚያስጨንቃችሁን ሁሉ በእግዚአብሔር ላይ ጣሉት አለ። የሐዋርያው የቅዱስ ጴጥሮስ መልእክት እንዲህ ካለን የሐዋርያው ቅዱስ ጳውሎስ ደግሞ ለፊልጵስዩስ ምዕራፍ 4 ከቁጥር 4 ላይ እንዲህ ይለናል። የሐዋርያው የቅዱስ ጳውሎስ መልእክት ፊልጵስዩስ ምዕራፍ 4 ከቁጥር 4 ላይ እንግዲህ ደግሜ እላለሁ አለ። ደግሜ እላለሁ በጌታ ደስ ይበላችሁ አለ። በማን ደስ ይበላችሁ? በጌታ ደስ ይበላችኋል። ደስታ ጠጥቶ በመስከር የሚመጣ አይደለም። ደስታ ብዙ ገንዘብ በመሰብሰብም የሚገኝ አይደለም። ብዙ ሰዎች እንዳይሰጡ እጃቸውን እንዳይበሉ አፋቸውን የተያዙ በርካታ ሰዎች አሉ። ብዙ ሀብት አላቸው፣ ደስታ ግን የላቸው። በትዳራቸው ደስታ የላቸው፣ በልጆቻቸው ደስታ የላቸው። ቀን በቀን ሰቀቀን ነው። ባለስልጣናት ስለሆኑ ደስታ ያላቸው የሚመስለን በውድ መኪና ስለሚሄዱ፣ ታጅበው ስለሚሄዱ፣ በትልልቅ ሆቴሎች ስለሚስተናገዱ፣ ብዙ የሚያዟቸው የሚገዙላቸው ስላሉ፣ በየቀኑ በተለያየ ምክንያት ስማቸው የሚጠራ ስለሆነ ደስታ ያላቸው የሚመስላችሁ እንዳትሳሳቱ። ደስታ ከእግዚአብሔር ዘንድ ብቻ ነው። ስለዚህ ቅዱስ ጳውሎስ ለፊልጵስዩስ ምዕራፍ 4 ከቁጥር 4 ላይ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቋል። በምልጃ በልመና በጸሎት ነገራችሁን ሁሉ ለኃያሉ ጌታ መልስ ለሚሰጠው አስታውቁ እንጂ በአንዳች ነገር አትጨነቁ አለ። ምን አትበሉ? አትጨነቁን ሰምቶ እየተጨነቀ ያለ ይኖራል እኮ በዚህ ሰዓት። አሁን ራሱ ቁጭ ብሎ የሚጨነቅ ይኖራል። እግዚአብሔር እረፍት ወደ ሆነው፣ የጸጥታ ወደ ሆነው፣ የራሱ ወደ ሆነው የሰላም መንደርና ከተማ ያሻግረን። እግዚአብሔር የልቦና ሰላማችንን ይመልስልን። በምን ነው ሰላም የሚገኘው? በመልበስ አይደለም፣ ገንዘብ በመሰብሰብም አይደለም። አንዳንዱ ከራሱ አልፎ ለልጆቹ ጭምር ሁሉ በ10ሩም ክፍለ ከተማ ቤት የሰራል። ግን እንደዚያም ሆኖ እሰይ ያስፈልጋል። አዎ ልጆች ናቸው። ለልጆቹ ሀብት ንብረት ማፍራት ተገቢ ነው፣ ነውር አይደለም። ሰው ሀብት እንዲኖረው አይጠላም፣ ገንዘብ እንዲኖረውም አይጠላም፣ ሰርቶ እንዲያገኝም አይጠላም። የሚጠላው ግን እፎይ ያለ ማለቱ ነው። የሚጠላው ግን አሁንም በጭንቀት ማዕበል መመታቱ ነው። እና ወገኖቼ ሰው ባጠገባችሁ ያለ ሰው ሲጨነቅ እናንተ እስኪ ለደስታው ምክንያት ሁኑ። ና እስኪ ወደ ቤተ እግዚአብሔር፣ ነይ እስኪ ወደ ጸበሉ እንሂድ፣ ና እስኪ ቃሉን እንስማ። ስለምን ትጨነቅ? ያልታየውን ነገር አሳዩት እስኪ። ሳኦል እኮ ይጨነቅ ነበር። ንጉሥ ሆኖ በዙፋኑ ላይ ሆኖ ይጨነቃል። ግን ያን ጊዜ እሱ የሚያርፈው ዳዊት መጥቶ በገናውን ዱ ዱ ዱ ዱ ብሎ ገና ገና ሲመታለት ጭንቀቱ ዞር ይላል፣ እፎይ ይላል ይለናል መጽሐፈ ሳሙኤል ላይ። የሳኦልን ጭንቀት ያረጋጋ የነበረው የዳዊት በገና ነበረ። የእኛን ጭንቀት ቅዳሴው እኮ ያረጋገዋል። የቅዳሴው ዜማ፣ ዝማሬው፣ ስብከቱ የራሳችንን ከፍ ለማድረግ አይደለም። አንዳንዴ እኛ አትጨነቁ እያልን እየሰበክንም እንጨነቃለን፣ እየዘመርንም እንጨነቃለን፣ እየቀደስንም እንጨነቃለን። ግን እውነተኛ የሆነው አባት፣ እውነተኛ የሆነው የሰላም ጌታ፣ የሰላም ንጉሥ፣ ሰላማዊ የሆነው ኢየሱስ ክርስቶስ፣ አዎ፣ የሚያስጨንቀንን ባላጋራችንን ዲያብሎስን ከእግራችን በታች ስር ይጣልልን። አዎ፣ እሰይ እፎይ የምንልበትን ሰዓትና ጊዜ እግዚአብሔር ለሁላችንም አብዝቶ ይስጠን። ታዲያ ስንጨነቅ ወደ እግዚአብሔር ነው መቅረቢያ። ሐዋርያው ቅዱስ ጳውሎስ ለሮም ሰዎች በጻፈው መልእክቱ ሮሜ 8 ቁጥር 35 ላይ እንዲህ ይላል፣ ከክርስቶስ ፍቅር የሚለየኝ ማን ነው? መከራ ነው? ስደት ነው? ረሃብ ነው? ጭንቀት ነው? ወይስ መራቆት ነው ይለናል። ማን ነው ከክርስቶስ የሚለየኝ? ብራብም ወደ ክርስቶስ የሕይወት እንጀራ ወደ ሆነ ወደ ክርስቶስ እቀርባለሁ፣ እጠግባለሁ።
ብጠማም የሕይወት መጠጥ ወደ ሆነው ወደ ክርስቶስ እቀርባለሁ፣ እረካለሁ። ብጨነቅም እረፍት ወደ ሆነው ወደ ክርስቶስ እመጣለሁ፣ እፎይ እላለሁ። ስለዚህ ከክርስቶስ ፍቅር የሚለየኝ ማን ነው ነው ያለው። ማን ነው ነው ያለው። ወገኖቼ እውነተኛ ደስታ፣ እውነተኛ ሰላም የሆነው ከእግዚአብሔር ጋር መኖር ብቻ ነው። መጽሐፈ ምሳሌ ምዕራፍ 11 ቁጥር 8 ጻድቅ ከጭንቀት ይድናል። መጽሐፈ ምሳሌ 11 ቁጥር 8 ጻድቅ ከጭንቀት ይድናል፣ ኃጥእም በእርሱ ፈንታ ይዋጣል። ስለዚህ እፎይ ለማለት ንስሐ እንግባ። አቤል የተቅበዘበዘውና የተጨነቀው እጁ ላይ በደም ስለታጠበ ነበር። ቃየል የተቅበዘበዘው የአቤል ደም እጁ ላይ ስለነበረ ነበር። አቤል ግን እፎይ ነበር ያለው። አቤል ደሙ በእግዚአብሔር ፊት ነበር ሄዳ ከሳሽ የሆነችው የጮኸው። ቃየል ግን አቤልን በመግደሉ ተቅበዝባዥ ነው የሆነው። ስለዚህ እፎይ ለማለት ሸክማችንን ማውረድ ነው። ቀንበሩ ቀሊል የሆነውን፣ ሸክሙ ቀሊል ቀንበሩ ልዝብ የሆነው ጌታ ወደ እኔ ኑ እኔም አሳርፋችኋለሁ ብሏልና በወንጌል እንድናርፍ ከእርሱ ጋር እንድንመላለስ